ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። እንደተለመደው ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይ በርከት ያሉ የዝውውር መረጃዎችን እንዲሁም ደግሞ የቡድን ዜናዎችን በስፋት እናነሳለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና በርከት ያሉ እንግዲህ ክለቦችን በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት ወደ እናንተ እናቀርባችኋለን። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እያበረታታችሁን ከኛ ጋር እንድትቆዩ ነው ምንጋብዛችሁ። እንደተለመደው የሀሳብ መስጫ ወይም comment box ኡ ለእናንተ ክፍት ነው። የፈለጋችሁትን ሀሳብ ልታንሸራሽሩበት ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስበት ፕሮግራም አለን። ስለዚህም የምትፈልጓቸውን ሀሳቦች comment box ላይ ልታሰፍሩልን ትችላላችሁ። እኛ ግን በቀጥታ ወደ ዛሬ ፕሮግራማችን አለፍን። ማንቸስተር ሲቲን የተመለከተ መረጃን እናገራችሁ። የፊል ፎደን ያለፈው የውድድር ዓመትና የዘንድሮ የውድድር ዓመት የተመለከተ እንግዲህ በርከት ያለ ልዩነት እንዳለው ማንም መገመት ይችላል። ዘንድሮ ለማንቸስተር ሲቲ የፕሪሚየር ሊጉ አሸናፊ ለመሆን በትልቁ ከረዷቸው ተጫዋቾች መካከል አንደኛው ነው ማለት ይቻላል። በተለይም ኬቨን ደብሮይና እንዲሁ ደግሞ ኤርሊንግ ብሮት ሃላንድ በጉዳት ምክንያት ባልነበሩባቸው ጨዋታዎች ፊል ፎደን ቡድኑን ይዞ ሲወጣ ተመልክተነዋል። ዘንድሮም በርከት ያሉ ጎሎችን ሲያስቆጥር ተመልክተነዋል። በእርግጥ አምና እንጂ እጅግ ድንቅ ተጫዋች እንደነበር ተመልክተናል። ዘንድሮ ግን የተሻለውን ፊል ፎደን በደንብ የተመለከትንበት የውድድር ዓመት ነበር። የፕሪሚየር ሊጉ የዓመቱ ምርጥ ተጫዋችም ሽልማትን ማሸነፉ እናስታውሳለን እና አምና በነበረው የውድድር ዓመት ላይ በአጠቃላይ 48 ጨዋታዎችን ነበር ያደረገው ለማንቸስተር ሲቲ 15 ጎሎችን አስቆጥሮ 8 አሲስቶችን አድርጎ ነበር። በአጠቃላይ በ48 ጨዋታዎች 23 የግብ ተሳትፎዎች ነበሩት የአምናው የማንቸስተር ሲቲ ቡድን ውስጥ የነበረው ፊል ፎደን። በዘንድሮ የውድድር ዓመት ደግሞ በ53 ጨዋታዎች ላይ ተሰልፎ ተጫውቷል። 27 ግቦችን አስቆጥሯል። አምና ካስቆጠረው 15 ጎል በ12 ጎል የተሻለ ነው። 12 አሲስቶችን አድርጓል። ከአምናው በአራት አሲስቶች የተሻለ ሆኗል። በአጠቃላይ 39 የጎል ተሳትፎችን ማድረግ ችሏል። ፊል ፎደን በዘንድሮ የውድድር ዓመትና ድንቅ ጊዜን ማሳለፍ የቻለ ተጫዋች ነው። ከማንቸስተር ሲቲ ጋር የሚነሱ ሁለት የዝውውር ጉዳዮች አሉ። ሁለቱ ተጫዋቾች ከክለቡ ይለቃሉ ተብለው በርካቶች ግምት እየሰጧቸው ነው የሚገኙት። አንደኛው ግብ ጠባቂው ኤደርሰን ሞራያስ ነው። ኤደርሰን ከማንቸስተር ሲቲ ጋር አዲስ ኮንትራት መፈራረም እንግዲህ እስካሁን አልቻለም። ከአልኢቲሃድ የቀረበለትን ጥያቄንም እያጤነበት እንደሆነ ነው ዘገባዎች የሚጠቁሙት። ሁለቱንም መረጃዎች ያወጣቸው ሳም ሊ የተባለው መረጃ አቅራቢ ነው። ብራዚላዊው የማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራይስ ከሳውዲ አረቢያው ክለብ አልኢቲሃድ የዝውውር ጥያቄ እንደቀረበለትና እያሰበበት እንደሚገኝ ነው መረጃዎች የወጡት። ኤደርሰን በክረምት የተጫዋቾች የዝውውር መስኮት እንግዲህ ጥሩ የዝውውር ጥያቄዎች ከቀረቡለትም ማንቸስተር ሲቲን ለመልቀቅ ሊያስብ የሚችልበት እድል እንዳለ ነው ብራዚላዊው ግብ ጠባቂ እየተነገረ የሚገኘው። ሲቲ በበኩሉ ተጫዋቹ በክለቡ እንዲቀጥል እንደሚፈልጉ ነው የተገለጸው። ከዚህ በፊት አቅርበውለት የነበረውንም አዲስ ውል እንዲፈርም ጥረት እንደሚያደርጉ ነው የተዘገበው። የኤደርሰን በማንቸስተር ሲቲ የመቆየትና ያለመቆየት ጉዳይ በራሱ በተጫዋቹ የሚወሰን ጉዳይ እንደሆነም መረጃዎች ያሳያሉ። ሌላኛው ከማንቸስተር ሲቲ ጋር ይለያያል ተብሎ እየተጠበቀ የሚገኘው ተጫዋች ደግሞ ጃክ ግሪሊሽ ነው። ከፔፕ ጋርዲዮላ ጋር ተወያይቷል። እናም ከቀጣዩ የውድድር ዘመን በፊት ጥሩ አቋሙን እንዲይዝም ተነግሮታል ተብሏል። ለጃክ ግሪሊሽ ቅርበት ያላቸው ምንጮችም በመጪዎቹ ወራት ከማንቸስተር ሲቲ መልቀቅ እድል እንደሌለው ነው እየተናገሩ የሚገኙት። ግሪሊሽ እና ፔፕ ጋርዲዮላ ተገናኝተው መነጋገራቸው ዘገባዎች እየወጡ ነው የሚገኘው። በተጠናቀቀው የውድድር ዓመት ጥሩ የሚባል ጊዜን ማሳለፍ ያልቻለው እንግሊዛዊው የማንቸስተር ሲቲ ተጫዋች የሆነው ጃክ ግሪሊሽ ከአሰልጣኝ ፔፕ ጋርዲዮላ ጋር ለንግግር ተቀምጦ እንደነበርም ነው ዘገባዎች የጠቆሙት። ተጫዋቹ በንግግሩ ወቅት የሚቀጥለው የውድድር ዓመት ከመጀመሩ በፊት ወደ ቀድሞ አቋሙ በፍጥነት እንዲመለስ እንደተነገረው ነው የተዘገበው። ጃክ ግሪሊሽ በክረምት የተጫዋቾች የዝውውር መስኮት ማንቸስተር ሲቲን የሚለቅበት እድል እንደሌለም ተጠቁሟል የተባለውና ሰሞኑን በተለይ ከዝውውር መረጃዎች ጋር በተያያዘ ይህ ተጫዋች ከተለያዩ ክለቦች ጋር ሲያያዝ ነበር። ስሙ ከባየር ሙኒክ ጋር ስሙን ያያያዙት በርከት ያሉ ተንታኞች አሉ። እንግዲህ ቪንሰንት ኮምፓኒ ወደ ባየር ሙኒክ ማምራቱን ተከትሎ ነው ይህ ተጫዋች ከባየር ሙኒክ ጋር ስሙ ተያይዞ የነበረው። ሌላኛው ቸልሲ ኤንዞ ማሬስካ ቀድሞ እንግዲህ ያሰለጠኑት አሰልጣኝ እንደሆኑ ይታወቃል። አሁን ላይ በሌስተር ሲቲ ነበሩ፣ ወደ ቸልሲ መምጣታቸው ይታወቃል። ኤንዞ ማሬስካ እና ከቀድሞ ተጫዋቻቸው ጋር ድጋሚ ለመስራት ፍላጎቱ ነበራቸው ከጃክ ግሪሊሽ ጋር፣ ከቸልሲ ጋርም እንዲሁ ስሙ ሲያያዝ ነበር እና እነዚህ ሁለት መረጃዎች ግን አሁን ላይ ውድቅ እንደሆኑና በማንቸስተር ሲቲ እንደሚቆይ ራሱንም በደንብ እንደሚያሳይ ለፔፕ ጋርዲዮላ ቃል እንደገባለት ነው ዘገባዎች የጠቆሙት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኒውካስል ዩናይትዶች ብሩኖ ጉማሬሽን የሚሸጡት ከሆነ እንግዲህ የሚፈልጉት 100 ሚሊዮን ፓውንድ የውል ማፍረሻውን የሚከፍል ቡድን ብቻ ነው። ከዛ በታች ምንም አይነት ድርድር የማድረግ ፍላጎት እንደሌላቸው ይገለጻል። በተለይም ሰሞኑን ኒውካስል ዩናይትዶች ሁለት ተጫዋቾቻቸው ከተለያዩ ክለቦች ጋር ስማቸው ይነሳልና በእነዚህ ሁለት ተጫዋቾች ላይ የለጠፉት ዋጋ በርካቶችን እያነጋገረ ነው የሚገኘው። አሌክዛንደር ኢሳክ ላይ ባለፈው ሳምንት እንዲሁ እሱም ከአርሰናል ጋር ስሙ የሚያዝ አይነት ተጫዋች ነው። በርከት ያሉ ክለቦችም ይፈልጉታል አሌክሳንደር ኢሳክን። ሚኬል አርቴታም አጥቂ ማምጣት ይፈልጋልና ቅድሚያ ደግሞ ትኩረት የሚሰጠው አሌክዛንደር ኢሳክን ነው። ለእሱም ትልቅ አድናቆት እንዳለው ይነገራልና ይህንን ተጫዋች ለማምጣት አርሰናሎች ፍላጎት ማሳየታቸውን ተከትሎ ኒውካስል ዩናይትዶች አሌክሳንደር ኢሳክ ላይ 200 ሚሊዮን ፓውንድ መለጠፋቸው የቅርብ ጊዜ ትውስታችን ነው። ሌላኛው አሁን ደግሞ የብሩኖ ጉማሬሽ ጉዳይ ነው። እሱም በበርካታ የእንግሊዝ ፕሪምየር ሊግ ክለቦች ሊቨርፑል፣ ማንቸስተር ሲቲ እና አርሰናል በጥብቅ የሚፈለግ ተጫዋች ነውና ይህንን ተጫዋች መውሰድ የሚፈልግ ማንኛውም ክለብ ካለ ብለዋል ኒውካስል ዩናይትዶች 100 ሚሊዮን ፓውንድ የውል ማፍረሻውን ይዘው ይምጡ ሲሉ ነው ያቀረቡት ጥያቄያቸውን። አርቴታ የግሎባል ሶከር ሽልማትን ማሸነፉ እናስታውሳለን፣ የፕሪሚየር ሊጉ ምርጥ አሰልጣኝ በመባል። ከዚህ ሽልማት በኋላ በርከት ያሉ ሀሳቦቹን አጋርቶ ነበር አሰልጣኝ ሚኬል አርቴታ እና ከ4 ዓመታት በፊት በጀመርነው በዚህ ጉዞ ቀናነት፣ አስደሳችነት፣ አበረታችና ድጋፍ ላደረጋችሁልኝ ሁሉም በልብ አመሰግናለሁ። ተጫዋቾቹ፣ የአሰልጣኙ ቡድን፣ በእግር ኳስ ክለብ ውስጥ የተሳተፉን ሁሉ በሙሉ አመሰግናችኋለሁ። እቅዳችን ብዙ ዋንጫዎችን ለማሸነፍ ነው። ከፍተኛ ደረጃ ላይም እንደርሳለን ብለን ተስፋ እናደርጋለን ሲል ነው አሰልጣኝ ሚኬል አርቴታ ከግሎቦ ሽልማት በኋላ ሀሳቡን የሰጠው። ማንቸስተር ዩናይትድን ደግሞ እንመልከት። ዌይን ሩኒ ጥሩ ተጫዋች ነው ብሏል። እንዲሁ ደግሞ ይሁን እንጂ የአሰልጣኝነት ሪከርዱን ስትመለከተው ግን የሚያሳምን አይደለም ሲል ነው ከቶክ ስፖርት ጋር ቆይታን ያደረገው ሳይመን ጆርዳን መረጃውን ያጋራው። ሳይመን ጆርዳን ሲናገር ዌይን ሩኒ ጥሩ ተጫዋች እንደሆነ ሁላችንም እናውቃለን። በአሰልጣኝነት ግን የሚያሳምን ነገር አልተመለከትንበትም። በዲሲ ዩናይትድ አላሳመነንም። በበርሚንግሃም የሚያሳምን ነገር አልሰራም። ሰውነቱንም ብታየው fit አይደለም። አሰልጣኝ ለመሆን ጥሩ የሆነ የሰውነት ደረጃ ላይ መገኘትም ላያስፈልግ ይችላል። ያስፈልጋል እያልኩኝ አይደለም። ሆኖም ግን ዌይን ሩኒ በሚዲያ ላይ ሰሞኑን ያደርግ እንደነበረው ሲያወራው ጥሩ የሚሆነው በቅርቡ ኤሪክ ቴንሃግን ደግፎ ይቆይ ሲል እንደነበረና ተጫዋቾቹ ሆን ብለው በጉዳት እያሳበቡ አይጫወቱም ሲል ተናግሮ ነበር ብሏል ሳይመን ጆርዳን በነበረው ቆይታ። እናም ዌይን ሩኒ ጎበዝ ተጫዋች እንጂ ጎበዝ አሰልጣኝ አይደለም ሲል ነው የተናገረው። ፕላይማውዝ የተባለው የእንግሊዝ ሻምፒዮንሺፕ ተወዳዳሪ ቡድን በዘንድሮ የውድድር ዓመት 21ኛ ደረጃ ሆኖ በመጨረስ ወደ ታችኛው ሊግ ከመውረድ መትረፋቸው ይታወሳልና ይህንን ቡድን መያዙ ይታወሳል ዌይን ሩኒ። ሳይመን ጆርዳን ከቶክ ስፖርት ጋር በነበረው ቆይታ ላይ ይህንን ጉዳይ ያነሳውም ያንን አስመልክቶ ነው። በርከት ያሉ ጉዳዮችን ግን አንስቷል። ከኤሪክ ቴንሃግ ጋር በተያያዘ ያነሳቸውን ጉዳዮችም ትላንትና አመሻሽ ላይ በነበረው የስፖርት የመረጃ ሰዓታችን ላይ መግለጻችን ይታወሳል የሳይመን ጆርዳንን። በክረምቱ ማንቸስተር ዩናይትድ የመሀል አማካይ፣ የተከላካይ አማካኝና አጥቂ ቅድሚያ የሚሰጧቸው ሶስት ቦታዎች እንደሆኑ እየተነገረ ነው። እነዚህ ሶስት ቦታዎች ላይ ራሳቸውን ማጠናከር ይፈልጋሉ ተብሏል ማንቸስተር ዩናይትዶች። የአውሮፓ እግር ኳስ አስተዳዳሪ ሕግ እንግዲህ አንቀጽ 5 ላይ አንድ ጉዳይን አስቀምጧል። ማንቸስተር ሰሞኑን ከተለያዩ ጉዳዮች ጋር ስማቸው ሲነሳ ሰምተናል። ከአሰልጣኝ ጉዳይ ጋር ስማቸው ሲነሳ ሰምተናል። ነገር ግን በበርካቶች እየተዘዋወረ የሚገኘው ጉዳይ ማንቸስተር ዩናይትድ በዩሮፓ ሊግ ላይሳተፍ ይችላል የሚሉ መረጃዎች ናቸው ሰሞኑን ሲወጡ የነበሩት። ይህም የሆነበት ምክንያት ተመሳሳይ ባለቤት ያላቸው ክለቦች በአንድ ውድድር ላይ መገኘታቸው ነው። ኒስና ማንቸስተር ዩናይትድ። የተሻሻለው ሕግ እንደሚያመለክተው ከሆነ ሁለት ክለቦች በተመሳሳይ ባለቤት ስር ሆነው ለተመሳሳይ ውድድር ቢያልፉ አንደኛው ዝቅ ወደሚለው ውድድር የሚሸጋገር ይሆናል ይላል ሕጉም።
ሰር ጂም ራትክሊፍ የኒስ ክለብን 100% ባለቤትነት በ2019 የገዙ ሲሆን ኒስ በዘንድሮ የውድድር ዘመን አምስተኛ ደረጃን ይዞ በማጠናቀቁ ለዩሮፓ ሊግ ማለፍ ችሏል። ዩናይትድ በአንጻሩ በፕሪሚየር ሊጉ ስምንተኛ ሆኖ ቢጨርስም ኤፍኤ ካፑን በማሸነፉ ይህንን እድል አግኝቷል። ሰር ጂም ራትክሊፍ ሁለቱም ክለባቸው ወደ ዩሮፓ ሊግ ውድድር እንዲገቡ ለማድረግ ከአህጉሪቷ የእግር ኳስ አስተዳዳሪ አካል ጋር ለውይይት የሚቀመጡ ይሆናል። ኢኒዮስ ውይይቱን በመግባባት ላይ በመጨረስ ሁለቱም ክለቦች እንዲወዳደሩ ለማድረግ እንደሚችሉ ባለሙሉ ተስፋ ናቸው። ድንገት የማይሳካ ከሆነ ወይም ደግሞ የማይሆን ከሆነ ኢኒዮሶች ከኒስ ይልቅ ማንቸስተር ዩናይትድን ለዩሮፓ ሊጉ ሊመርጡ ይችላሉ ሲል ነው ሌኪፕ ዛሬ ያወጣው መረጃ የሚያሳየው። ዩናይትድ በነሐሴ ከሚያደርገው ቅድመ ማጣሪያ ጨዋታ በፊት ሁሉንም ነገር በትክክል ማወቅ ይፈልጋሉ። ኢኒዮስ 100% የክለብ ባለቤትነትን የያዘው ኒስን ወደ ኮንፈረንስ ሊግ በመላክ ዩናይትድን ለዩሮፓ ሊግ ሊያጫውት ይችላል ተብሎ ነው የሚታሰበው። ምክንያቱም ኒስ እንግዲህ ከዩናይትድ የተሻለ ደረጃ ላይ ሆኖ ነው ዘንድሮ የጨረሰው። አምስተኛና ስምንተኛ ነው የጨረሱት። እንግዲህ በውድድር ዘመኑ ደጋፊዎች፣ አሰልጣኝ ስታፎች፣ ተጫዋቾች አመቱን ሙሉ ለፍተው ያገኙት ስኬታቸው እንደሆነ ይታወቃል በኒስ። ይህንን ስኬታቸው ደግሞ ዩናይትዶች እንዲነጥቋቸው እንደማይፈልጉ የኒስ ክለብ ደጋፊዎች እንዲሁ ተጫዋቾችም እየገለጹ ነው የሚገኙትና በቀጣይ ኢኒዮሶች በዚህ ጉዳይ ላይ ምን ያደርጋሉ እንግዲህ ጥያቄ ምልክት ውስጥ የገባ ነገር ነውና በቀጣዮቹ ጥቂት ጊዜያት ምላሹን የምናውቅ ነው የሚሆነው። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ የቴዲ ሼሪንጋም ጉዳይ ነው። ታዋቂው የዩናይትድ ተጫዋችና legend የሆነው ቴዲ ሼሪንጋም በአሁን ሰዓት ማንቸስተር ዩናይትድ ለሁላችንም ጥያቄ ምልክት ነው ብሏል። በኤፍኤ ካፑ ላይ እጅግ አስደናቂ ነበሩ፣ ይገባቸዋል። ነገር ግን ውድድር ዘመኑን ካየነው በቂ አይደለም። ዩናይትድ ከ top ሁለት ወይም ደግሞ ሶስት ክለቦች ውስጥ ለፕሪሚየር ሊግ ዋንጫ መፎካከር የሚገባው ቡድን ነው። ያ ግን ዘንድሮ አልሆነም። አዲሱ የክለቡ ባለቤቶች ሁኔታውን እየገመገሙ ነው። ኤፍኤ ዋንጫን ነገሮችን ሊለውጥም ላይለውጥም ይችላል፣ የምናየውም ይሆናል ሲል ነው ቴዲ ሼሪንጋም የተናገረው። ቴዲ ሼሪንጋምን በርካቶቻችሁ ታስታውሳላችሁ በማንቸስተር ዩናይትድ የአጥቂ ክፍል ውስጥ፣ ነገር ግን በበርካቶች በእጅጉ የሚታወሰው በ1999 የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ባየር ሙኒክን በሰሩት ታሪክ ነው። ባየር ሙኒክን እንግዲህ ከ1-0 መመራት ተነስተው በ90ና ጭማሪ ደቂቃ ላይ እንግዲህ በጭማሪው ደቂቃ ላይ ያስቆጠሯቸው ሁለት ጎሎች ኦሌ ጉናር ሶልሼር እና ቴዲ ሼሪንጋም ግቦቹን ያስቆጠሩ ተጫዋቾች ነበሩና በዛ ይታወሳሉ። ከእግር ኳስ staff አባላት ውጭ ላሉ የዩናይትድ ሰራተኞች ኢሜል ደርሷቸዋል ተብሏል። በትላንትናው ዕለት ሰር ጂም ራትክሊፍ ባዘዙት መሰረት እስከሚቀጥለው ሳምንት ድረስም የትኛውም ሰራተኛ ስራውን ለመልቀቅ ፈቃደኛ የሚሆን ከሆነ አመታዊ እንግዲህ ቦነሱ አስቀድሞ ተከፍሎት ክለቡን የሚሰናበት ይሆናል ነው ያሉት። ለሰራተኞቹ በኢሜይል እንደተናገራቸው በዚህ ሀሳብ ላይ መስማት የተቻለ ነው። እስከ ሮብ ድረስም እንዲያሳውቁ ቀነ ገደብ ነው የተሰጣቸው። ከማንቸስተር ዩናይትድ የመጨረሻ መረጃችን እናድርገውና ሰር ጂም ራትክሊፍ አንድ ነገርን ወስነዋል። እንግዲህ እቅዶችን አውጥተዋል። አምስት አዳዲስ ህጎችን ያወጡት። አንደኛ ነገር ማንቸስተር ዩናይትድ እድሜያቸው ከ25 ዓመት በላይ የሆኑ ተጫዋቾችን አያስፈርሙም። ይህም የሆነው ከክለቡ ያላቸው የግልጋሎት ዘመን ሰፋ እንዲልና በታዳጊዎች ላይ የጸና ቡድንን ለመመስረት ስለሚፈልጉ ነው። ሁለተኛ፣ ውድ ታዋቂና galactic የሆኑ ተጫዋቾች የሚባሉትን ክለቡ አይገዛም። ይህም የሆነው በቀድሞ ክለባቸው ደምቀው የዩናይትድ ሲመጡ ያንን የሚታወቁበትን talent ካላሳዩ የሚደርስባቸው ጫና ይታወቃል። በዚህም የተነሳ ክለቡ ያንን ጫና በላያቸው ላይ እንዳይፈጠርና ተጫዋቾች ራሳቸውን በዩናይትድ ቤት ውድ ተፈላጊና ታዋቂ እንዲሆኑ ስለሚፈልግ ነው። ሶስተኛው የቡድኑ አጨዋወትን የሚወስነው በቡድኑ technical director ጄሰን ዊልኮክስ ነው። ይህ ማለት ደግሞ ከዚህ ቀደም ማንቸስተር ዩናይትድ በአንድ ሰው ይሰራው የነበረውን የስራ ዘርፍ በዘመነ ራትክሊፍ ለሶስት ቦታ ተከፍሏል ማለት ነው። ለዚህም ነው ኦማር ቤራዳ፣ ጄሰን ዊልኮክስ እና ዳን አሽዋርዝ ወደ ቡድኑ የመጡት። ለእነዚህ እንግዲህ ወደ ማንቸስተር ዩናይትድ መምጣት በተለይም ደግሞ በሀገራችን አባባል አንድ የሚባል አለ፣ ከአንድ ብርቱ ሁለት መድኃኒቱ የሚባል፣ ለዛም ድርሻውን መከፋፈል ዋነኛው ጉዳይ ይሆናል ተብሎ ነው የሚጠበቀው። ሌላኛው ዋና አሰልጣኙ የትኛውንም ተጫዋች እንደሚፈልግ ሳይሆን የትኛው ቦታ ላይ ተጫዋቾችን እንደሚፈልግ ብቻ ነው መናገር የሚችለው። ይህንን ተጫዋች አምጡልን ማለት አይችልም ማለት ነው። እዛ ቦታ ላይ ተጫዋች ፈልጋለሁ፣ አጥቂ ቦታ ላይ ተጫዋች ፈልጋለሁ ነው እንጂ የሚለው ይህንን ተጫዋች አምጡልኝ አጥቂ ቦታ ተጫዋቹን ማለት አይችልም የሚል መረጃ ነው የወጣው። ሌላኛው ኢኒዮሶች ዋና አሰልጣኙን እንዲመርጥም በእያንዳንዱ ቦታ ላይ ሶስት አማራጮች ይወስናል ተብሏል። ይህ ማለት ደግሞ በስካውት ቡድኑ አሰልጣኙ ሶስት ተጫዋቾችን ይመረጥለታል። አሰልጣኙ ከሚቀርቡለት እጩዎች ውስጥ ለእኔ ተስማሚው የሚለው ተጫዋችን ይመርጣል ማለት ነው። እንዲሁም በተጨማሪም ለአሰልጣኙ ለዝውውር እድል መስጠትና እንግዲህ እሱም ምናልባትም ከዚህ ቀደም ከእርሱ ጋር የሰሩ ሊሆኑ የሚችሉ ወይም ደግሞ ከአሰልጣኙ የጨዋታ ዘይቤ ጋር በቶሎ ሊዋሃዱ የሚችሉ አይነት ተጫዋቾች በአሰልጣኙ እንዲጠቆሙ የሚገልጽ ነው። ይህ ግን ተግባራዊ መሆን የሚችለው ወደ ማንቸስተር ዩናይትድ ይመጣል ተብሎ በሰፊ የሚነገረው ዳን አሽዋርዝ ካጸደቀውና ኦማር ቤራዳ ፊርማውን ካኖረበት ብቻ ነው። ሊቨርፑልን የተመለከቱ ጉዳዮች እንመልከት። ሊቨርፑሎች በትሬንት አሌክዛንደር ሁኔታ በጣም ተረጋግተዋል። ትሬንት መቆየት ይፈልጋል። በሜዳው ላይና ከሜዳው ውጪ ያለውን ሚናንም መረዳት ይፈልጋል። ሪያል ማድሪድ እንግዲህ ይህንን ተጫዋች ለማስፈረም ለሊቨርፑሎች ጥያቄ አቅርበው እንደነበር የሚታወስ ነው። ነገር ግን አሁን ላይ ተጫዋቹም በሊቨርፑል የመቆየት ፍላጎት እንዳለው ነው እየተነገረ የሚገኘው። ሊቨርፑል፣ ማንቸስተር ሲቲና ኒውካስል የወልቨርሃምፕተን ወንደረርሱን የክንፍ መስመር ተጫዋች የሆነው ፔድሮ ኔቶን ለማስፈረም ፍላጎት ካላቸው ክለቦች መካከል ይገኙበታል። ተጫዋቹን ለማዘዋወር አርሰናል በተለያዩ የዝውውር መስኮቶች ስሙ በስፋት ሲነሳ እንደነበር እናስታውሳለን። አሁን ላይ ግን የዚህ ተጫዋች ስም ከአርሰናል ጋር እየተነሳ አይገኝም። ሊቨርፑል፣ ሲቲ እና ኒውካስል ግን ተጫዋቹን ይፈልጉታል። ወልቭሶች በክረምቱ የዝውውር መስኮት ለፔድሮ ኔቶ ቢያንስ 60 ሚሊዮን ፓውንድ ይጠይቃሉ። ይህም እንግዲህ በሊቨርፑል ታሪክ ሪከርድ ይሆናል ተብሎ ነው የሚጠበቀው። የኔዘርላንድ እግር ኳስ expert የሆነው ማሲያኖ አንድ ሀሳቡን ሰጥቷል። ትላንትና ከሁሉም አስቀድሜ መናገር የምፈልገው የርገን ክሎፕን መተካት እጅግ አስቸጋሪ ስራ ነው። ነገር ግን የሊቨርፑል ዳይሬክተሮች ስራቸውን በጥሩ ሁኔታ ሰርተዋል። የአርኔ ስሎትን ቁጥራዊ መረጃዎችና ምን አይነት ስብዕና እንዳለው ተመልክተዋል። ከየርገን ክሎፕ ጋርም ብዙ ተመሳሳይ ነገሮች አሉት ነው ያለው ማሲኒዮ። አርኔ ስሎት ከ3 ዓመታት በፊት ወደ ፌኖርድ ሲመጣ በራሳቸው እንደሚያምኑና ዋንጫዎችንም እንደሚያሸንፉ እንዲሰማቸው ነው ያደረገው። እርሱ ያንን ማድረግ እንዴት እንደሚችል አሳይቷቸዋል። ሻምፒዮንሺፑን አሸንፎላቸዋል። የሀገር ውስጥም ውድድሮችን አሸንፈዋል። ፌኖርድ ለኮንፈረንስ ሊግ ፍጻሜ አድርሷቸዋል። ይህንን ሁሉ ያደረገው በትንሽ በጀት ነው። ይሄ ሰው እጅግ ጎበዝ ሰው ነው እናም ደግሞ ቶተንሃም ሊያስፈርመው ፈልጎት ነበር። ሆኖም እርሱ ከፌኖርድ ጋር ፕሮጀክቱን መጨረስ ስለፈለገና ታማኝም ስለሆነ ነው የቀረው። ከአምናው የተሻለ ዘንድሮ ሰርቷል። ምንም እንኳን በፒኤስቪ አይንድሆቨን ተበልጠው ሁለተኛ ሆነው ቢጨርሱም ሲል የተናገረው። ከኤሪክ ቴንሃግ በተሻለ አርኔ ስሎት ፕሪሚየር ሊጉን ሊላመደው ይችላል ብለህ ታስባለህ ወይ ተብሎም ተጠይቆ ነበር። ይህ ሰው የኔዘርላንድ እግር ኳስ expert እንደሆነ የሚነገርለት ማሲያኖ ሲናገርም ፈገግ ይላል። በቅድሚያ ይህንን ምላሽ ሲመልስ ከዛሬ 2 ዓመታት በፊት እንደተናገርኩት ኤሪክ ቴንሃግ ጎበዝ አሰልጣኝና ፕሪሚየር ሊጉንም የሚመጥን አሰልጣኝ ነው። ይህንን ደግሞ በመጀመሪያው ዓመቱ አረጋግጧል። በዚህ ዓመት በርካታ ጉዳቶች ገጥመውታል፣ እስማማለሁ በዚህ። እርሱም ብዙ ስለዚህ ነገር ሲያወራ ነበር። ነገር ግን ካሉ ተጫዋቾች ውስጥ ምረጥ 11ዱን ሲያስገባም ጥሩ እየተንቀሳቀሱ አይደሉም። አላውቅም ተጫዋቾቹ እየወረዱ ስለሆነ ይሁን አሊያም ታክቲክ ሳይኖረው ቀርቶ ይሁን፣ እርሱ ለሚፈልገው አጨዋወት ልጆቹን ለማቀናጀት አቅም ጎድሎት ይሁን አሊያም በማንቸስተር ዩናይትድ የቱ ጋር ችግር እንዳለ ለማወቅ ያስቸግረኛል። ኤፍኤ ካፑን አሸንፏል። ይሄ ለእርሱ መልካም ነው። ነገር ግን ባለቤቶቹ ለቴንሃግ ጊዜ ይሰጡት እንደው እና ፕሮጀክቱንም ጨርሶ ጥሩ አሰልጣኝነቱን ማረጋገጥ እንዲችል ካልሆነም ያሰናበቱት እንደሆነ መወሰን ይኖርባቸዋል። አሁንም የማምነው ግን ኤሪክ ቴንሃግ በፕሪሚየር ሊጉ ስኬታማ ይሆናል ብዬ ነው። ሆኖም ግን ነገሮች በሊጉ ላይ እንግዲህ እንደዚህ እየተደረጉ ነው ሲል ነው ለኢኤስፒኤን ማሲኒሆ የተናገረው። የርገን ክሎፕ ስለ ቸልሲ ባለቤቶች ይናገራል። የለንደን ክለቦችን የገዙ ሰዎች ቢሆኑ ሊቨርፑል የነበሩት ከእነርሱ ጋር ለአንድ ዓመት ያክል እንኳን መቆየት አልችልም ነበር ሲል ነው የተናገረው። በተለይ በሊቨርፑል ቤት ቢሆኑ ኖሮ እነዚህ ባለቤቶች በክለቡ አልቆይም ነበር ሲል ተናግሯል። የርገን ክሎፕ ማንቸስተር ሲቲ 115 ክሶች ላይ ጥፋተኛ ሆነው ከተገኙ ሊቨርፑል ሶስት የፕሪሚየር ሊግ አሸናፊዎች የመሆን እድል አለው። ታዲያ የዛኔ በቡድን ውስጥ ትገኛለህ ወይ ተብሎም ተጠይቆ ነበር። በክፍት አውቶቡስ ልዩ የሆነ የድጋፍ ሰልፍ ካደረጉ እኔ እገኛለሁ ሲልም ነው የተደመጠው። ዓለም ሁሉ በክለባቸው በሚገኝ አንድ ተጫዋች ላይ ያላቸው እምነትን ካጡ ዋና አሰልጣኝ ከተጫዋቾቹ ጀርባ መሆን አለበት ብዬ አስባለሁ እንጂ እንደ ሌሎቹ ክለቦች ደጋፊ ጮሆበት ብዬ በ80 ሚሊዮን ፓውንድ ገዝቼ ያመጣሁትን ተጫዋች በውሰት የምልክም አሰልጣኝ አይደለሁም ሲሉ ነው የተናገሩት። ይህንንም እንግዲህ ከጄደን ሳንቾ ጋር አያይዘው የመለሱት ምላሽ እንደሆነ ዘገባዎች ይጠቁማሉ። ሪያል ማድሪድን እንመልከት። ሮድሪጎ ጎይስ ሪያል ማድሪድን መልቀቅ አይፈልግም። ሮድሪጎ ሪያል ማድሪድን ለመልቀቅ አላሰበም፣ ምክንያቱም በክለቡ እጅግ ደስተኛ ስለሆነ ነው። ምንም አይነት ለውጥ ይኖራል ተብሎም አይጠበቅም። ለሮድሪጎ ቅርብ የሆኑ ሰዎች ተጫዋቹ በክለቡ ስትራቴጂ ደስተኛ እንደሆነና በሪያል ማድሪድ የመቀጠል እቅድ እንዳለውም ነው ያረጋገጡት።
ለዚህም ነው ከወራት በፊት 1 ቢሊዮን ዩሮ የውል ማፍረሻ ባለው ስምምነት እስከ 2028 ድረስ የሚያቆይ አዲስ ውል የተፈራረመው። ሮድሪጎም እንዲህ ሲል ነው የተናገረው። የህይወቴ ክለብ የሆነውን ሪያል ማድሪድን መልቀቅ የአእምሮዬ የሚያልፍም ተግባር ነው ሲል ነው ክለቡን እንደማይለቅ ያረጋገጠው። በየካቲት ወር ማሪዮ ኮርቴግና በዘገበው መሰረት ሪያል ማድሪድ ከአልፎንሶ ዴቪስ ጋር የቃል ስምምነት እንዳላቸው አስፍሮ ነበር። ታዲያ ከሚያዝያ እስከ ግንቦት ምን ተፈጠረ ስንል ከሬሌቮ ጋዜጠኛ ሮድሪ ያገኘነውን ምላሽም ደግሞ እናጋራችሁ። አልፎንሶ ዴቪስ አሁንም የሪያል ማድሪድ እቅድ አካል ነው። በሚያዝያና በግንቦት ወራት የተከሰተው ነገር የስትራቴጂው አካል ነበር። ሪያል ማድሪድ እንግዲህ ከጎናቸው ነው። ጊዜው በሄደ ቁጥር ባየር ሙኒክ የመሸጥ ግዴታ ውስጥ በመሆኑ የተቻለ መጠንም በዝቅተኛ ዋጋ እርሱንም ለማስፈረም እድል ይኖራቸዋል። አሁን ላይ ሪያል ማድሪድ አልፎንሶ ዴቪስን ከ30 እስከ 35 ሚሊዮን ዩሮ በሚደርስ የዝውውር ዋጋ ወይም ሂሳብ ለማስፈረም ነው እቅድ የያዙት። በየካቲት ወር ፓሪስ ሳን ዠርሜን 80 ሚሊዮን ዩሮ ያለፈውን እንግዲህ አመት ታማኝነት ቦነስ ክፍያ ለኬሊያን ምባፔ ሲከፍል የናስር አል ካላይፊ ሰዎች ይህንን ክፍያ የመጨረሻ እንደሆነ አስበው ነበር። ምክንያቱም በፓሪስ ሳን ዠርሜን በኩል ያለው ፍላጎት ሪያል ማድሪድ ከኤምባፔ ይልቅ በመጨረሻ ለክለቡ ሂሳቡን በመክፈል የፋይናንስ ሁኔታቸውን ሊያስተካክል ማየት ነበር። ሆኖም ግን ፍሎሬንቲኖ ፔሬዝ ይህንን ሀሳብ በጭራሽ እንደማይቀበለው አስታውቆ ውድቅ አደረገው። ሪያል ማድሪድም በመጪው ሰኔ ኮንትራት ለሚጨርሰው ተጫዋች አንዲት ዩሮ ለፓሪስ ሳን ዠርሜን የሚከፍልበት ምክንያት እንደሌለ አስረግጦ ተናገረ። ናስር አል ካላይፊም ይህንን እንግዲህ በሪያል በኩል የተያዘውን አቋም ፈጽሞ አልወደደውም። በዚህ ምክንያት አሁንም ድረስ ፍሎሬንቲኖ ፔሬዝ በጥልቅ ጥላቻ ይመለከታቸዋል ተብሏል። እናም ከቅርብ ዓመታት ወዲህ የሁለቱ ሰዎች ጉዳይ በከፍተኛ ሁኔታ ተባብሷል ሲል የፈረንሳዩ ጋዜጣ ሌኪፕ አስነብቧል። ለማስታወስ ያክል ሪያል ማድሪድ ኪሊያን ምባፔን በ2021 አንድ ዓመት ኮንትራት እየቀረው 180 እንግዲህ ከዛ በላይ ሚሊዮን ዩሮ ለኢምባፔ ዝውውር አቅርበው በናስር አል ካላይፊ በፌዝ ነበር የታየው ያኔ። ማርቲን ሳሙኤል ይናገራል። አንቸሎቲ ግብ ጠባቂውን ላያጫውተው ይችላል ይሆናል፣ ምክንያቱም እሱ ለጨዋታው በቂ ነው ብለው ስላላሰበው ነው። ነገር ግን የእሱን ያጨዋወት ዘይቤ ባለመከተሉ አያባረረውም። በአንጻሩ ወደ ተጫዋቹ አጨዋወት በቀረበ መንገድ እንዲመች አድርጎ ይሰራል እንጂ። የካርሎ አንቸሎቲ ሪያል ማድሪድ እንደ ቼልሲ ቡድን አይጫወትም ወይም ደግሞ እንደ ኤሲ ሚላን ቡድን አይደለም። ምክንያቱ ደግሞ የሚሰለጥነው ለክለቡ እንጂ ለራሱ ባለመሆኑ ነው። ጡረታ ሲወጣ ካርሎ አንቸሎቲ መቆየት ይፈልጋል። ማድሪድ አሁንም ቤቱ እንደሆነ ነው የሚገለጸው። ታይም ስፖርት ነው ይህንን መረጃ ያጋራው። ሌላኛው የምናነሳው ጉዳይ የቼልሲን ጉዳይ ነው። ለቲያጎ ሲልቫ አቀባበል በርካታ ትኬቶች ተሽጠዋል። ብራዚላዊው የተከላካይ ስፍራ ተጫዋች የሆነው ቲያጎ ሲልቫ ከቼልሲ ጋር በመለየት ወደ ልጅነት ክለቡ ፍሉሚኔንሴ ለመመለስ እንግዲህ ፊርማውን ማኖሩ ይታወሳልና ከ14 ዓመታት በኋላ ወደ ልጅነት ክለቡ ፍሉሚኔንሴ የሚመለሰው ቲያጎ ሲልቫ በሚቀጥለው ሳምንት ሐሙስ በክለቡ ደማቅ አቀባበል እንደሚደረግለት ነው የተገለጸው። በማራካኛ ስቴዲየም ለቲያጎ ሲልቫ በሚደረገው አቀባበል ላይ ለመገኘትም እስካሁን 40 ሺህ ተመልካቾች ትኬቶችን መግዛታቸው ነው ክለቡ ይፋ ያደረገው። ፖቼቲኖን ለመተካት ቀደም ብለው የአሰልጣኝ እጩዎች ላይ በተደጋጋሚ ስሙን ስንሰማ ስለነበረውና አዲሱ አሰልጣኝ ለመሆንም ከጫፍ ስለደረሰው ኤንዞ ማሬስካ አንዳንድ ጉዳዮችን እናንሳላችሁ። በተለይም የቼልሲ ደጋፊዎች በርካታ ጥያቄዎችን ስታቀርቡልን ነበር። ኤንዞ ማሬስካ ማን ነው የሚሉ ጉዳዮች እንግዲህ ሲነሱ ነበርና ስለዚህ አሰልጣኝ እንግዲህ ዘርዘር ያሉ ጉዳዮችን ነው አሁን ላይ የምናቀርብላችሁ። በርከት ያሉ መረጃዎች ይወጣሉ። ነገር ግን እኛ አጠር አድርገን ስለ አሰልጣኙ አጨዋወት መንገድ አንዳንድ ጉዳዮችን እናጋራችሁ። በአስደናቂ tactical እውቀቱና በጨዋታ ፈጠራ አቀራረብ የሚታወቀው ኤንዞ ማሬስካ በሌስተር ሲቲ ቤት በቅርብ ጊዜ በሜዳው ላይ ባስመዘገበው ስኬት ትልቅ አድናቆትን ያገኘ አሰልጣኝ ነው። እንግዲህ የማሬስካ ታክቲክ build up ላይ እንዲሁ ደግሞ low build up፣ high build up በርከት ያሉ ጉዳዮች ይነሱበታል እና አጠር አድርገን ለማቅረብ እንሞክር። በ build up ጊዜ፣ በ low build up ጊዜ ኤንዞ ማሬስካ ቡድኑን በ4-2-5 አሰላለፍ ቅርጽ ነው የሚያደራጀው። ግብ ጠባቂው በመሀል ተከላካይነት እንዲሁም ከተከላካዩ መካከል አንደኛ ተከላካይ ደግሞ በመሀል ሜዳ ላይ ይጫወታል፣ build ሲያደርግ ቡድኑን ማለት ነው። ለዚህ ነው 4-2-5 የሆኑት። ይህ አጨዋወት እንግዲህ የማርኮ ኩኩሬላን የዘንድሮ እንግዲህ በተለይም ፖቼቲኖ በውድድር ዓመቱ መጨረሻ ላይ የተጠቀሙበት የማርኮ ኩኩሬላ ሚና እንደሆነ ይነገራል እና በዚህ ሚና ላይ ማርክ ኩኩሬላ ድንቅ ስራን ሰርቷል። ለዚህም አጨዋወቱ ግብ ጠባቂውን መጠቀምን ይወዳል። ይህ የቁጥር ብልጫን ይፈጥርለታል። ይህም እንግዲህ ፕረስን ለማሸነፍም ያስችላቸዋል ተብሎ ነው የሚጠበቀው። ሌላኛው inverted fullback ን የሚጠቀምበት ነገር ነው። የሌስተር ሲቲ የቀኝ መስመር ተከላካይ የሆነው ሪካርዶ ፔሬራ ነው በግንባታው ወቅት ለመቀየር በመሀል ላይ ብዙ አማራጮችን በመፍጠር በተጫዋቾች መካከልም ያለውን ክፍተት አነስተኛ ያደርገዋል። ማሬስካም ይህንን አጨዋወት ይፈልገዋል። ምክንያቱም አሰልጣኙ በመሀል ላይ ኳስን ይዞ መጫወትን ነው ቅድሚያ የሚሰጠው። የኋላ መስመርን ለመለያየትም አንድ ተጫዋች ከፍ ያለና ሰፋ ያለ ርቀት ያስፈልገዋል። የተቀረው ደግሞ በመሀል ሜዳ አካባቢ ተጨማሪ እድሎችን ይፈጥራል። ይህ ማለት እንግዲህ በመከላከል ሽግግሮች ውስጥ አሪፍ ቡድንን ይገነባል ማለት ነው። ይህም ብዙ ተጫዋቾች ኳሱን ሲያጡ እንዲጫኑ ያስችላቸዋል። እንዲሁም ደግሞ ብዙ ተጫዋቾች በመሀል ላይ እንዲቆዩ የሚያደርግበት ሌላው ዓላማም በመከላከል ላይ ያለውን ርቀትም ማሳጠር ነው። ይህ የተቃራኒ ቡድን የኳስ ቅብብሎችን አካሄድም ያሳጥርባቸዋል። በተጨማሪም በ naturally ማለፊያዎችም መካከል ያለውን ጊዜ ያሳጥረዋል። ይህ ማለት የተቃራኒ ተጫዋቾችን ለመግፋትም እና እንዲሁም ደግሞ ለመጫንም ጊዜ ስለሚኖራቸው ለሌስተር ሲቲ ተጫዋቾች ተጨማሪ ጊዜንና ሌላ የኳስ ቁጥጥርን ይሰጣቸዋል ማለት ነው። በ high build up ጊዜ ደግሞ የማሬስካው ሌስተር ሲቲ በ1-3-2-5 አሰላለፍ ቅርጽ ነው። በመሀል ተከላካዮች መካከል ግብ ጠባቂ ከሌለው ከ low build up አመሰራረት ጋር ተመሳሳይ ነው። የሌስተር ሲቲ high build up ግዙፍ ገጽታ ከፍ ያለ የኋላ መስመርን ማስቀጠል ነው። ይህም እንግዲህ ፕሬስ በማይደረግበት ጊዜ በመሀል እንግዲህ ያግዛል ማለት ነው። ምክንያቱም ወደ መሀል ስለሚጠጉ ኳሱን መልሶ የሚያገኙትም ወደ መሀል የሚጠጉ ብዙ ተጫዋቾችን ማግኘታቸው የተቃራኒ ቡድኖችን መልሶ ማጥቃት አስቸጋሪ ያደርገዋል። በዚህም ባለፈው ከፍተኛ የኋላ መስመር ተጫዋቾች መካከል ያለውንም ርቀት በማሳጠር የኳስ ጊዜና ርዝመትን በማሳጠር ተቃራኒ ቡድኖች የተከላካይ መስመራቸውን እንዳይጨምሩም ያደርጋቸዋል። ይህም ባጭሩ ኳስን ከኋላ መስርቶ በአጭር ቅብብል ተቃራኒ ክለብንም ከፍተኛ ጫና ውስጥ እንዲገቡ ያደርጋቸዋል ማለት ነው። የሌስተር ብዙ ጊዜ እንግዲህ በቡድን ግንባታቸው ውስጥ አብዛኞቹ ተጫዋቾች በአንድ ቦታ ላይ ብቻ አይገኙም። ተቃራኒ ቡድኖችን ለማደናገር አዳዲስ ቅርጾችን ይፈጥራሉ። በተጨማሪም በተጋጣሚያቸው አደረጃጀት በመላመድ በተለያዩ ቦታዎችም እድሎችን በመፍጠር መካከላቸውን እንዲያሸንፉና ተጨማሪ ጎልም እንዲያስቆጥሩ ያስችላቸዋል። በጣም ተደጋጋሚ የቦታ ቅይራቸውን ከያዙት አማካዮች አንዱ ወደ አጥቂ ክፍል በመግፋትም 1-3-1-5-1 formation ን መፍጠር ነው። ይህም እንግዲህ ሲያደርጉ ህጎቻቸውና አጠቃላይ መመሪያዎቻቸው ተመሳሳይ ይሆናሉ ማለት ነው። ወደ አጠቃቋቸው ደግሞ እንግባና የዘንድሮ ሌስተር ሲቲ በ final third ላይ ጥሩ ቡድን ነው። በዋነኝነት በተጋጣሚው የመሀል ተከላካይና በ fullback መካከል ያለውን ክፍተት በማጥቃትም ሁል ጊዜ እንግዲህ ብዙ እድሎችን ሲፈጥሩ ተመልክተናል። ይህንን ሁለቱንም የሚያደርግ ከመሀል ሜዳ በታች ከያዙት ሰፊ ቦታ ነው። የመሀል ሜዳው ተጫዋቾች እንግዲህ በቀጥታና በፍጥነት ወደ box ኡ ይሮጣሉ። እናም ከመስመር ተጫዋቾች የሚሻገርላቸውንም ኳሶች ያገኛሉ። እንዲህ መሮጥ ደግሞ የተቃራኒ ቡድንን የተከላካይ አማካይ ጎትቶ ያስቀራል ማለት ነው። ይህም የክንፍ አጥቂው ኳስ ወደ ውስጥ ይዞ እንዲገባ ያስችለዋል። ይህ በሚሆንበት ጊዜ ሌላ የተቃራኒ ቡድን ተጫዋቾች ክንፉን መጫን ያስፈልጋቸዋል። ይህ በሌስተር ሲቲ በማጥቃት አዳዲስ ቦታዎችን ይከፍትለታል። የተቃራኒውን መያዣውንም መካከለኛ winger ላይ ይጫናል። ይህም እንግዲህ ለሌስተር ሲቲ አማካዮች ማዕከላዊ ቦታን ይከፍትላቸዋል ተብሎ ነው የሚታሰበው። በርከት ያሉ እንግዲህ አዳዲስ ነገሮችን ይፈጥራሉ አሰልጣኙ። ነገር ግን በጥቂቱ እነዚህን ነገሮች ነው ያነሳንላችሁ። ቦሃም በጀርመን ቡንደስሊጋ እንደሚቆይ አረጋግጧል። በሚቀጥለው የውድድር ዓመት በቡንደስሊጋው ለመሳተፍ ፎርቱና ዲሰልዶርፍ እና እንዲሁ ቦሃም ባደረጉት የ play-off ጨዋታ ቦሃም አሸናፊነት ተጠናቋል። በመጀመሪያው ዙር ዱሰልዶርፍ 3-0 አሸንፎ ነበር። ነገር ግን በመልሱ ጨዋታ ቦሃም 3-0 ማሸነፉን ተከትሎ በተሰጠው የመለያ ምት መሰረት ቦሃም 4-2 በማሸነፍ ነው በሚቀጥለው ዓመት በቡንደስሊጋው እንደሚቆይ ያረጋገጠው። ሪያን ቸርኪ ስጦታ ሰጥቷል። ፈረንሳዊው የሊዮኑ ወጣት ተጫዋች የሆነው ሪያን ቸርኪ ለክለቡ ተጫዋቾች የቀለበት ስጦታ እንደሰጣቸው ነው የተዘገበው። ቸርኪ ይህንን ያደረገበት ምክንያትም ክለቡ ሊዮን ከወራጅ ቀጠና ወጥቶ በአውሮፓ ኮንፈረንስ ሊግ በመሳተፉ ለቡድን ጓደኞቹ እንደ ማበረታቻ እንደሆነም ነው የተገለጸው። ፓሪስ ሳን ዠርሜን ለኢምባፔ የኤፕሪል ወርሃዊ ክፍያውን እንዳልከፈለው ነው ሌኪፕ የዘገበው። በዚህም case ምክንያት ጠበቃ ጭምር እንደተቀጠረም ነው ዘገባዎች የሚጠቁሙትና የሁለቱ ሰዎች ነገር እንግዲህ አጣብቂኝ ውስጥ መግባቱና በርካታ ነገሮችም ሊፈጠሩ እንደሚችሉ ነው ዘገባዎች የሚጠቁሙት። ለሀገሩ ስኬት የኳስ ሕይወቱን የቀጨው ኮከብ። ብዙ ተስፋ የጣለበት ኮከብ 2018-2019 የውድድር ዓመት መጀመሪያ ላይ የገጠመው የጉልበት ጉዳት ግን ሁሉንም ነገር ቀየረው።
ጉልበቱ ላይ ቀዶ ሕክምና አድርጎ ወደ ጨዋታ የተመለሰው ፈረንሳዊ ኮከብ ቀድሞ ያሳይ የነበረው አቋም መድገም ተሳነው። ወጣቱ ኮከብ ከደረሰበት ጉዳት በቅጡ ሳያገግም የ2018 ዓለም ዋንጫ ደረሰ። ስለ ሀገሩ ስኬት ሲል የኳስ ሕይወቱን የቀጨ ውሳኔ ላይ የደረሰም ያኔ ነበር። 2016 የውድድር ዓመት መጨረሻ ላይ የካታላኑ ክለብ ባርሰሎናን በ25 ሚሊዮን ዩሮ ከኦሎምፒክ ሊዮን የተቀላቀለው ፈረንሳዊ ኮከብ ሳሙኤል ኡምቲቲ በመጀመሪያው ዓመት የክለቡ ቆይታው ያሳየው ድንቅ ብቃት ሙገሳዎችን አጉርፎለታል። የክለቡ የተከላካይ መስመር ወሳኝ ተጫዋችን በመሆን ብዙ ተስፋ እንዲጣልበት አድርጓል። ወደ ስፔኑ ያቀናበትም የመጀመሪያው ዓመት የተመሰገንኩና በትልቅ ደረጃ ጥሩ የተጫወትኩ መስሎ ነበር ይላል ሳሙኤል ኡምቲቲ ከካናል ፕላስ ጋር ባደረገው ቃለ ምልልስ ያንን ወቅትም ሲያስታውስ። በካምፕኑ የ2 ዓመታት ቆይታ ባሳየው አቋም 2018 የውድድር ዓመት መጨረሻ ላይ በባርሴሎና ተጨማሪ 5 ዓመታት የሚያቆየውን ኮንትራትም ዳጎስ ካለ ደሞዝ ጭማሪ ጋር ሲፈርም የውል ማፍረሻው 500 ሚሊዮን ዩሮ ዋጋ የተለጠፈበት የትኛውም ክለብ የሚፈልገው ኮከብ ነበር። ብዙ ተስፋ የተጣለበት ኮከብ 2018-19 የውድድር ዓመት መጀመሪያ ላይ የገጠመው የጉልበት ጉዳት ግን ሁሉንም ነገር ቀየረው። ጉልበቱ ላይ ቀዶ ሕክምና አድርጎ ወደ ጨዋታ የተመለሰው ፈረንሳዊ ኮከብ ቀድሞ ያሳይ የነበረውን አቋም መድገም ተሳነው። ወጣቱ ኮከብ ከደረሰበት ጉዳት በቅጡ ሳያገግም የ2018 ዓለም ዋንጫ ደረሰ። ሁሉም ተጫዋቾች በሚጓጉለት የዓለም ዋንጫ ለብሔራዊ ቡድኑ ለመሰለፍም ሲል ሌላ ጠንከር ያለ ሕክምና ለማድረግ ተገደደ። ይህም ሀገሩን በዓለም ዋንጫ ስኬታማ ለማድረግ የወሰደው ውሳኔ ግን ብዙ ተስፋ የነበረው ኮከብ በትልቅ ደረጃ እንዳያንጸባርቅ ቀጣይ የእግር ኳስ ሕይወቱን እየቀጨ ነበር። በደንብ ሳላገግም ተጨማሪ የጉልበት ሕክምና አድርጌ በዓለም ዋንጫ ለመጫወት ወሰንኩኝ። ምክንያቱም በዚህ ትልቅ መድረክ መቼም ደግሜ መጫወት እንደምችል እርግጠኛ አይደለሁምና ይላል ኡምቲቲ በወቅቱ የደረሰበትን አደገኛ ውሳኔ ሲያስታውስ። ውሳኔው አደጋ ላይ ሊያስከትል እንደሚችል አውቃለሁ። አሁን ግን የዓለም ሻምፒዮን ነኝ። አንዳንዴ በህይወት ከባድ ውሳኔ ላይ ለመድረስ ትገደዳለህ። በዚያ ውሳኔ አልጸጸትም ይላል ሳሙኤል ኡምቲቲ ለሀገሩ ለመሰለፍ የከፈለውን መስዋዕትነት ሲናገር። ኡምቲቲ ለሀገሩ የከፈለው መስዋዕትነት በከንቱ አልነበረም። ፈረንሳይ ከ20 ዓመታት በኋላ የዓለም ዋንጫን እንድታነሳ የራሱ ሚናም ነበረው። ከዓለም ዋንጫ ድሉ በኋላ ወደ ካምፕኑ ሲመለስ ግን ከባዱን ሕክምና ለማድረግ የወሰደው ውሳኔ በክለቡ ለበርካታ ዓመታት በጉዳት ምክንያት ከሜዳ እንዲርቅ አስገደደው። በዚህ ምክንያት በራስ መተማመን ወረደ። በባርሴሎና ለ4 ዓመታት በድብርት ውስጥ አሳለፍኩኝ። እንድመሰገንና እንድከበርም ነበር የምፈልገው ይላል በጉዳት ምክንያት ለክለቡ ተገቢውን አገልግሎት መስጠት ባለመቻሉ የደረሰበትን ጉዳት ሲያስታውስ። በዚህም የተነሳ ባርሴሎና ብዙ ጊዜ ደሞዙን ይዞበታል። ክለቡ ሊሸጠውም ጥረት አድርጓል። ይባስ ብሎም ባርሳ ለገባበት የ financial ቀውስ እሱን እንደ አንድ ምክንያት ሲያደርገው ማየቱ ለፈረንሳዊ ኮከብ ትልቅ የስነ ልቦና ጉዳት ዳርጎታል። እነዛን አስቸጋሪ ዓመታት በካታላን ያሳለፈው ኡምቲቲ 2022 ክረምት ላይ ስፔንን ለቆ ወደ ጣሊያን ሴሪኤ ወዳደገው ክለብ ሊቼ በውሰት ተጓዘ። በአንድ ዓመት ያክል በቋሚነት የሚያስፈርመውን ክለብ ያጣው ኡምቲቲ በጣሊያኑ ክለብ ቀስ በቀስም በራስ መተማመኑን መልሶ የተሻለ እንቅስቃሴ ማሳየት ቻለ። ይህም ክለቡ ተመልሶ ከሴሪአው እንዳይወርድም ባደረገው ትግል ትልቅ አስተዋጽኦ እንዲያበረክትም አስቻለው። የኡምቲቲ ወደ ደቡብ ጣሊያን ክለብ መምጣት ለእኛ እንደ መሲህ ነው። ከሱ ውጪ በሴሪአው መቆየት አንችልም ነበር። እሱ በክለባችን ካየናቸው ድንቅ ተከላካዮች ዋነኛው ብቻ አይደለም፣ እሱ በሊቼ ታሪክ ካየናቸው ምርጡ ተጫዋች ነው ይላል ፔኒሲዮ ሚሌ በተባለ እንግዲህ የአንድ የክለቡ ቀንደኛ ደጋፊ ስለ ፈረንሳዊው ኮከብ ሲመሰክር። ኡምቲቲ በ2018 የዓለም ዋንጫ አገሩን ለማገልገል የወሰደው እርምጃ የክለብ እግር ኳስ እንደተጣለበት ተስፋ ጎልቶ እንግዲህ መታየት ሳይችል ትልቅ ዋጋ ቢያስከፍለውም በባርሴሎና አስቸጋሪ ዓመታትን ተሻግሮ በሌላ ምዕራፍ በጣሊያኑ ትንሽ ክለብ ግን የራሱን ታሪክ ስለማኖር በቅቷል። በሚስቱ የተገዳው የሲቲ የቀድሞ አጥቂ። በውሃ ሰማዮቹ ቤት የአጥቂ ስፍራ ተጫዋች የነበረው ካዮዴ የኔ ናቸው ያላቸው ሶስት ልጆቹ የሌላ ሆነው ተገኝተዋል። በዚህም ሕይወቱ መመሰቃቀሉና ትልቅ ቀውስ ውስጥ መግባቱም ተነግሯል። በአውሮፓ እግር ኳስ የተጫወቱና እየተጫወቱ የሚገኙ አፍሪካውያን ኮከቦች በትዳር ወይም በፍቅር ግንኙነታቸው ተመሳሳይ እንቅፋት ሲገጥማቸው በተደጋጋሚ ታይቷል። ጥቁር ከዋክብትን የገንዘብና የዝና ማማ ላይ ሲወጡ ተከታያቸው ብዙ ነው።
በዚህም አይሆኑ የፍቅር ግንኙነቶችን ፈጥረው ሕይወታቸው ሲመሰቃቀል ማየት የተለመደ ነው። ከዚህ በፊት በተለያዩ አጋጣሚዎች በርካታ አፍሪካውያን ተጫዋቾች በአውሮፓ ቆይታቸው እነሱን ብለው ሳይሆን ገንዘብና ዝናቸውን ሽተው የሚቀርቧቸው ሴቶች ሰለባ በመሆን ከነበሩበት የሀብት ጣሪያ ላይም ተከስክሰው ለድህነት ተጋልጠዋል። ከወራት በፊት የቀድሞ የሪያል ማድሪድ እና የቼልሲ ተጫዋች ጄሬሚ ዢታፕ እንዲህ የገጠመው ተመሳሳይ ታሪክ ነው። የዚህን ካሜሮናዊ ጉዳይ የተለየ የሚያደርገው ግን ሕጋዊ ባለቤቴ ብሎ ለ12 ዓመታት አብሯት በኖረው ሚስቱ የተፈጸመበት ከባድ ክህደት ነው። ጂታፕ ከሚስቴ ወለድኳቸው ብሎ ሲያሳድጋቸው የነበሩ መንትያ ልጆቹ ከዓመታት በኋላ በዲኤንኤ ከሱ እንዳልተወለዱ አውቋል። በዚህም በፍርድ ቤት ፍቺ መፈጸሙ ይታወቃል። አሁን ደግሞ የቀድሞ የማንቸስተር ሲቲ ተጫዋች የሆነው ናይጄሪያዊው ካዮዴ ተመሳሳይ ችግር እንደገጠመው ነው የታወቀው። ይህ ተጫዋች የኔ ናቸው ብሎ ሲያሳድጋቸው የቆዩ ሶስት ልጆቹ የእሱ ሳይሆኑም የሌላ እንደሆነ እየተነገረ ነው የሚገኘው። በውሃ ሰማያዊዎቹ ቤት የአጥቂ ስፍራ ተጫዋች የነበረው ካዮዴ በዚህ ምክንያት ሕይወቱ መመሰቃቀሉ ትልቅ ቀውስ ውስጥ መግባቱ ተነግሯል። ኤዚን ካዮዴ ከተባለች ሚስቱ ጋርም ጄሰን፣ ጄይደን እና እንዲሁ ጃሚን የተባሉ ልጆችን ያፈራው የአጥቂ ስፍራ ተጫዋቹ ይባስ ብሎ ይህ ጉድ በአደባባይ አውጥቷል ብላ ሚስቱ ፍርድ ቤት ገትረዋለች። ምክንያቷ ደግሞ የልጆቹን ስነ ልቦናና ሞራል ጎድቷል በሚል ነው። እንደ ካዮዴ ገለጻ ባለቤቴ ዶራ መጀመሪያ ላይ ከነገረችኝ እድሜዋ በ7 ዓመት ትበልጣለች። እድሜዋን ከመዋሸቷ በተጨማሪም ሌላ እንግዲህ ከተባለ ታዋቂ የሃይማኖት ሰው ጋርም ሌላ ነገርን አድርጋለች ሲል ነው የሚናገረውና መጨረሻ ላይ የተፈጠረበትንም ነገር በዝርዝር ገልጿል። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን እጅጉን ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።